ለማግኘት ብላ ነው ከትምህርት ቤት የመጣችው። ለሌላ ቀን ግን ማንኛውም ሰው አንቺን ብሎ ወደዚህ ሲመጣ ቀድመሽ እኔን አሳውቂኝ። ሰማሽኝ? እህቴ ወይዘሮ ሩቻን በጣም ታስፈራለች። የሆነ horror ፊልም ላይ ማቃት ሴት እየመሰለችኝ ነው። አንቺ ስነ ስርዓት ያዢ። ምን እቺ የማትረባ ከኔ ቀድማ ለማሳበቅ እዚህ መጣች? ቆይ ቆይ፣ ዋጋውን ነው የምሰጠው፣ አዋርዳታለሁ። ዶኑሽ ሰላም፣ እንዴት ነሽ? እህቴን ለማየት ፈልጌ ነበር። ወደ ውስጥ መግባት ይቻላል? እሺ፣ አመሰግናለሁ። ወዴት ነው? ወዴት እየሄድሽ ነው? ሰላም ወይዘሮ ሩቻን፣ እህቴን ላያት መጥቼ ነው። ይሄ ቤት እኮ ማንም እንደፈለገ የሚገባበትና የሚወጣበት አይደለም። ሁሉም ነገር ስርዓትና ሕግ አለው። ወይዘሮ ሩቻን፣ አዎ ልክ ነሽ፣ ግን እኔ እህቴ ጋር መግባት ይኖርብኛል። ሌላ ቀን አሳውቅሻለሁ። አመሰግናለሁ። ምን አይነት እብድ ቤተሰብ ናቸው? ዳሪያ እህቴ እንኳን ደህና መጣሽ። አንቺ እኔን ቀድመሽ እዚህ ለማሳበቅ መጣሽ? ዳሪያ እህትሽም አሁን ነው ከአንቺ ቀድማ የመጣችው። እሷ እህቴ አይደለችም፣ እህቴ አይደለችም። ዳሪያ እንደዛ አትበይ፣ ሁሉን ነገር ሰምቻለሁ። እህትሽ አንቺን ለመጉዳት ብላ ምንም ያደረገችው ነገር የለም። ዶኑሽ ምንም መጥፎ አስባ ያደረገችው ነገር የለም። አውቃ ነው፣ አውቃ ነው፣ ሁሉን ነገር አውቃ ነው ያደረገችው። ዳሪያ አሁን በቃ እሱን ተይ። አሁን ሁሉን ነገር ረስተን እንደ ድሮዋችን እንጫወት፣ እንደ ድሮዋችን እንጫወት፣ ዘና እንበል እኮ። ምን እንጫወት? ምን እናርግ? ምን እንስራ? ምንድነው ነገሩ? የምን የሙዚቃ ድምፅ ነው? ወይዘሮ ሩቻን ከላይ ከሶመር ክፍል ነው መሰለኝ። እነዚህ የተረገሙ እብዶች በቃ ሊያሳብዱኝ ነው ማለት ነው።
Barely on our side.
ዳሪያ፣ ዶኑሽ፣ ቱርካን ሆኖ እንደ ልጅነታቸው ይጨፍራሉ፣ ይዝናናሉ። ዶኑሽና ዳሪያ ለጊዜውም ቢሆን ኩርፊያቸውን ረስተው በደስታ እየፈነጠዙ እንደ ልጅነታቸው ሙዚቃውን እየዘፈኑ ይጨፍራሉ፣ ይደሰታሉ።
And on and on we
ምንድነው ነገሩ? ምንድነው የተፈጠረው? አቶ ሶመር ና ና፣ አይሆንም፣ አይሆንም። አቶ ሶመር ና ና ና ና፣ አይሆንም፣ አይሆንም።
And on and on we'll go through the waste.
ዶኑሽና ዳሪያ ሶመርን እየጎተቱ እንደምንም ብሎ ወደ ራሳቸው ቀላቅለው እሱም ከእነሱ ጋር መጨፈር ይጀምራል። ቀስ በቀስ ዶኑሽና ዳሪያ ሶመርንም ቱርካንም እያቀራረቡ ሁሉም በደስታ እየፈነጠዘ እያለ በዚሽ ቅጽበት ሩቻን ትመጣለች። ሩቻ በንዴት ውስጥ ሆና ዝም ብላ ስትመለከት ቆየች። ኋላ ምንም ሳትል ጥላቸው ትሄዳለች። ዳሪያ፣ ዶኑሽ፣ ሶመርና ቱርካን ጭፈራቸውን ቀጥሎ እየጨፈሩ ከቆዩ በኋላ ዳሪያና ዶኑሽ ቱርካንና ሶመር ጋር ደስ የሚል ጊዜ ካሳለፉ በኋላ ሁለቱን ተሰናብተው ወደ ቤት መሄድ ይጀምራሉ። በሁኔታው ስትብሰለሰል የነበረችው ሩቻን ሲጠበቅ የነበረውን ወቀሳና ቁጣ ታዘንብባታለች። ይሄ ቤት የራሱ ሕግና ስርዓት አለው። እህቶችሽ በፈለጉበት ሰዓት የሚገቡበት የሚወጡበት፣ እንደ ጭፈራ ቤት የሚጨፍሩበት ቤት አይደለም። ስነ ስርዓት የሚባል ነገር ይኑርሽ። እማዬ ምን አርጊ ነው የምትይው? በቃ እህቶቿ እሷን ለማየት መጡ። ምንድነው ነገሩ የምታወሳስቢው? እማዬ ቆይ ምንድን ነው? አቤት ማን ልበል? አዎ ነኝ ነኝ። ቆይ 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 ምንድን ነው የምትይኝ? እኔ ለወራት ዕዳዋን መክፈል ካቆምኩ ቆይቻለሁ እኮ። ማን ነው የከፈለው? ማን ነው የከፈለላት? ነስረት ነስረት ነው። በጣም አመሰግናለሁ። ሚኔ ሚኔ። ሶመር ሶመር፣ ምን ችግር አለ እንዴ ልጄ? ሶመር። ዳሪያ እንዴት ነሽ? ዶሩ ጋር እንዴት ነው አወራችሁ እንዴ? ምን አለችሽ? እሷን ተዋት። እሷ አሁንም እየዋሸችኝ ነው። ሁሉም ነገር ያደረኩት ለዴሊክ ብዬ ነው። እኔ እዚህ ውስጥ የለሁበትም ነው የምትለኝ። ሳዳር እንደውም ያችት ዴሊክ መታለች። ያችት ለምን አንጠይቃትም? አንቺ ዝም በይ፣ እኔ ጠይቃታለሁ። እሺ ሰዎች እንዴት ናችሁ? ዴሊክ እንዴት ነሽ? አንድ ነገር ልጠይቅሽ ነበር። እሺ ምን ነበር የምጠይቀኝ? ግን እንዳትዋሽኝ፣ ለምጠይቅሽ ጥያቄ እውነቱን እንድትነግሪኝ። እሺ ምንድን ነው እንዴ? እኔን ውሸታም አታርገኛ። እሺ ዶኑሽ ሐሰንን የቀረበችው ከሐሰን ጋር የተቀራረበችው ለአንቺ ስትል ነው? ዴሊክ ሐሰንን ታፈቅሪዋለሽ አንቺ? ምንድን ነው የምትለው? ስለምንድን ነው የምታወራው? ይሄ የማይመስል ነገር ነው። ደግሞ ማን ነው እንደዚህ ያለው? ውሸት ነው፣ ውሸት ነው። ይሄ ምን አይነት ነገር ነው የምታወራው? በጣም ታሳፍራለህ፣ በእውነት ታሳፍራለህ። ዶኑሽ ወደ ቤት እየተመለሰች ባህር ዳርቻ አጠገብ እናቷን ኔስሬትን ታገኛታለች። እናትና ልጅ አብረው ተቀምጠው እያሉ ድንገት ለቀናት ጠፍቶ ሲያፈላልጉት ይገባ ሲሉት የነበሩትን መሱትን ዶኖሽ ትመለከታለች። መሱት ማለት የሳዲክ ቢሮ አካባቢ መንገድ ላይ ጎዳና ላይ የሚያድር የዋህ ለሳዲክ የሚታዘዝ፣ ሳዲክም የሚያስፈልገውን ነገር በቻለው አቅም ሁሉ ገንዘብ፣ ምግብ እየሰጠው ቤት አምጥቶ ምግብ እያበላው የሚንከባከበው ልጅ ነበር። ነገር ግን ለቀናት ከጠፋ በኋላ ዶኑሽና እናቷ ነስረት ሲያገኙት በራብ ጠውልጎ ደብዝዝ ብሎ ተከፍቶ ነበር። ነስረት መሱርን ስትመለከት የእናት አንጀቷ አላስችል ብሏት ስቅስቅ ብላ እያለቀሰች ምግብ እየሰጠችው እያባበለችው እንደምንም ብላ ወደ ቤታቸው መሱርን ይዛ ትመጣለች። ሚኔ ራሷን ቀይራ ከቱርካን ጋር የልብ ወዳጅነት የልብ ጓደኝነት ጀምራለች። ጠዋት ማታ ይደዋውላሉ። ቱርካን እያንዳንዱን ከሶመር ጋር የምታሳልፋትን ነገር እየደወለች ለሚኔ ትናገራለች፣ ሚኔን ታማክራለች። እና አሁን እንዴት ናችሁ? ከሶመር ጋር ጥሩ ሁኔታ ላይ ናችሁ? ሚኔ እኔ እንጃ ጥሩ ነን መጥፎ ነን እማውቀው ነገር የለም። ቱርካን አንዴ ቆይ፣ በር እየተንኳኳ ነው። አንዴ። ማን ነው? ማን ነው? በሩን ክፈቺ ሚኔ፣ በሩን ክፈቺ። ሶመር ምን ለመሆን የመጣው? ያቺን ሴት ሳትፈታ እኔ ቤት መግባት አትችልም ብዬ ነግሬያለሁ። እሷን ሳትፈታ እኔ ቤት አትገባም። ሚኔ በሩን ክፈቺ፣ አለበለዚያ ገንጥዬው ነው የምገባው። ሶመር ሶመር ምን እያረክ ነው? ቆይ ምን ልሁን ነው የምትለው? ምንድነው ችግር? ነግሬሽ ነበር፣ ነግሬሽ ነበር ከዛ ሰው ጋር ግንኙነት እንዳይኖርሽ እንዳትነካኪ ብዬሽ ነበር። ጠይቄሽም ምንም አይነት ግንኙነት የለኝም አይኖረኝም ብለሽ ነበር። አንቺ ግን ከኔ ተደብቀሽ ከዛ ሰው ገንዘብ ወስደሻል፣ እዳሽን ከፍለሻል፣ ገንዘብ ተቀብለሻል። አዎ ወስጃለሁ፣ ተገድጄ ስለነበረ ነው። ማን ነው የሚያስገድድሽ? ንገሪኝ፣ ማን ነው የሚያስገድድሽ? አንተ ነህ፣ አንተ ነህ። አንተ ከሙሽሪት ጋር እዛ ጊዜን እያሳለፍክ እኔን ዞር ብለኝ እንኳን አታይኝም። ምን ሆነች እንዴት ሆነች ብለህ አትጠይቀኝም። ብቻዬን ነበርኩኝ፣ እዳዎቼ እየበዙ መጡ እና ምን እንዳረግ ፈለግ? ንገረኝ፣ ምን እንዳረግ ፈለግ? ቱርካን ቱርካን አትበይ፣ እሷ እዚህ ውስጥ የለችም። ንገረኝ እስኪ አንቺ ገንዘብ ጠይቀሽ እኔ ከልክዬሽ አውቃለሁ? ለምንድን ነው መጥተሽ ያልጠየቅሽኝ? ንገረኝ እስኪ እዛ ሰውዬ ጋር ከመሄድ እኔ ጋር መምጣት ለምንድን ነው ያልመረጥሽው? ከዚህ በፊት ሌላ አንቺ ገንዘብ ሰጥቼ አላውቅም። ከዚህ በፊት ያንቺን ዕዳዎችን ስከፍል የነበረው ማን ነበር? እኔ አልነበርኩም? ከእናቴ ጋር ተጣልቼ ከአባቴ ጋር ተጣልቼ ዕዳዎችሽ ሁሉ እየከፈልኩ ነበር። ለአንቺ ስል ብዙ ነገሮችን መስዋዕት አድርጌ ነበር። ራሴን መስዋዕት አድርጌ ከቤተሰብ ጋር ተጣልቼ ነበር ለአንቺ ስል። አሁን ግን በቃ ሁሉም ነገር እዚህ ጋር በቃል። በቃ ሚኔ፣ የኔና አንቺ ግንኙነት እዚህ ጋር መቋጫው ነው። ይበቃል፣ ይበቃል፣ ይበቃል። ከዚህ በኋላ እኔና አንቺ ተለያይተናል። በቃ ሶመር፣ ሶመር፣ በቃ። ሶመር የሚኔ ጉዳይ እያናደደው በብስጭት ውስጥ ሆኖ ሱልካክ ከሚባለው የልብ ጓደኛው ጋር ወደ መጠጥ ቤት ሄዶ መጠጥ በላይ በላይ ላይ ይጎነጫል። ጓደኛውም ሊያስቆመው አልቻለም። ቱርካን ደግሞ ከመቼ መቼ ሶመር ይመጣል እያለች የሶመርን መምጫ እየተጠባበቀች ረጅም ሰዓት ታሳልፋለች። በመጨረሻም የሶመር ቆይታ ሲያስጨንቃት ስልኩ ላይ ትደውላለች። ሶመር ደህና ነህ? አመሸ እኮ። ወይዘሮ ቱርካን ሱልኩክ ነኝ፣ የሶመር ጓደኛ። ምንድን ነው ሶመር? ምን ሆነ? ምንድን ነው የሆነው? ደህና ነው ሶመር፣ ምንም አልሆነም። መጠጥ ቤት ነው ያለነው እና ሶመር ከመጠን በላይ ጠጥቶ ሰክሯል። እባክሽን ከቻልሽ ወደዚህ ብትመጪ፣ ራሱን ችሎ የሚራመድ አይመስለኝም። እሺ እሺ፣ መጣው። አድራሻውን ላክልኝ፣ መጣው። ቱርካን ምንም ጊዜ ሳታባክን ነበር ሶመር ወዳለበት መጠጥ ቤት ሄዳ ሶመርን ደግፋው ወደ ቤት ይዛው ትመጣለች። እኔ ማረባ ሰው ነኝ። እኔ ምንም ማረባ ሰው ነኝ። ሶመር እንደዚህ አትበል፣ አንተ መጥፎ ሰው አይደለህም። መጥፎ ሰው ነኝ፣ መጥፎ ሰው ነኝ። ምንም አይሆንልኝ የማይሳካልኝ ሰው ነኝ። እስኪ ንገረኝ ቱርካን፣ እስኪ ንገረኝ፣ እኔ አባት መሆን የምችል ሰው ነኝ? ቆይ አባትነት ለእኔ ይገባኛል? ምን እያልክ ነው ሶመር? ስለምን አባትነት ነው የምታወራው? አባት ልሆን ነው። ልጅ ሊወለድልኝ ነው። ይሄ ልጅ ከእኔ ጋር ነው መሆን ያለበት። ልጄ ከእኔ ጋር ነው የሚኖረው። ሶመር ምን እያልክ ነው? ስለምንድን ነው የምታወራው? ቆይ ከማን ነው የምትወልደው? ከማን ነው? ማነች እሷ? ሶመር ማነች? ምንድን ነው ቱርካን? ስለ ምንድን ነው የምናወራው? አባት ልሆን ነው እያልከኝ ነበር ሶመር፣ አባት ልሆን ነው እያልከኝ ነበር። እውነት አንተ አባት ልትሆን ነው? ከማን ነው ልጅ አባት የምትሆነው? ከእኔ ውጭ ሌላ ሴት አለች በሕይወትህ? ሶመር ንገረኝ እንጂ። ቱርካን ተይኝ እባክሽን፣ ዝም ብዬ እየቀባጠርኩ ነው። እንቅልፌ መጥቶ ነው። ተይኝ ሶመር፣ ምንም እየቀባጠርክ ያለው ነገር የለም። ንገረኝ፣ እውነቱን ንገረኝ። ቱርካን እኔ ደክሞኛል፣ ሰክሬያለሁ። በዛ ላይ እንቅልፍ እንቅልፍ እያለኝ ነው። በቃ ዝም ብዬ እያወራ ያለሁት ነገር ነው። ተይኝ ልተኛበት። ሶመር ሶመር፣ ሶመር ንገረኝ፣ ይህን ሰዓት ንገረኝ እንዳተኛ። ሶመር ሶመር። ሚኔ ሶመር ተለያይተናል ብሎ ከእሷ ቤት ከሄደ በኋላ ሶመር ስልክ ላይ ደጋግማ ደጋግማ ብትደውልለትም ሶመር አያነሳላትም። Text ብታደርግለትም አይመልስም። አምላኬ ቆይ ምንድን ነው የምሰማው? እውነት የመረጥኩት ህይወት ልክ ነው? ሶመር እውነት እንዳለው ከሌላ ሴት ልጅ አለው ወይስ ልጅ ፈልጎ ይሁን? ከኔ ልጅ መውለድ ፈልጎ ይሁን? ሶመር ስልክ እየተደወለ ነው። ሶመር ሶመር፣ ማን ነው ደግሞ በዚህ ሰዓት የሚደውለው? ማን ነው? ኦ ባትሪ ዘጋ። ቻርጀሩን የት አድርጎት ይሆን? ሶመር በእኔ ላይ ዘጋብኝ። በጣም ጥሩ በጣም ጥሩ ሶመር፣ ለሚመጣብህ ነገር ሁሉ ዋጋ ለመክፈል ዝግጁ ሁን። ነስሪና ዶኑሽ መሱትን ወደ ቤታቸው ካመጡ በኋላ ቤታቸው ወስዶ እየተንከባከቡት ነው። ሳዲክም መሱትን ሲመለከት የመሱትን መገኘት ሲያይ በጣም ደስ ይለዋል። ነስሪና ሳዲክ የባልና የሚስት ውይይት ካደረጉ በኋላ መሱትን እንደ ልጃቸው ለማየት እንዲኖር ፈቅደው አጥቦት አዳዲስ ልብስ አልብሰውት ጸጉሩን እያበጠሩ እየተንከባከቡት ነው። ሶመር ሶመር ተነስ፣ ማውራት ያለብን ጉዳይ አለ። ሶመር ተነስ፣ ራሴን እያመመኝ ነው። መተኛት አለብኝ፣ መተኛት አለብኝ። ማን ነው? ምንድነው ነገሩ? ማን ነው? ማን ነው በጠዋቱ የሚበጠብጠን? ማን ነው ቆይ እንደዚህ የሚደፍረኝ? ኦዛር ኦዛር፣ የት ሄዶ ነው ኦዛር? ወይዘሮ ጃን ማን ነው? እኔ ምን አቅልሻለሁ? ምን አውቃለሁ ብለሽ ነው? በቃ እዚህ ጋር ቁሚው። ሚኔ ቆይ ምን እየሰራሽ ነው? በዚህ ሁኔታ የምታፈቅሪውን ሶመርን የምታገኝ ይመስልሻል? እኮ ምን ላድርግ? ሶመር ስልክ አያነሳልኝም፣ አያናግረኝም፣ እኔን እየፈለገኝ አይደለም። ምን ማድረግ ነው ያለብኝ? ሚኔ ሶመር ምንም ያርግ ይህ አይደለም ያንቺ መፍትሄ። በዚህ መንገድ ሶመርን ማግኘታችን ከሩቻን ጋር ያለብሽን ችግር አውቃለሁ። ለዛ እኔ መፍትሄውን ሰጥሻለሁ። ነገር ግን አንቺ ዳግመኛ እንደዚህ አይነት ስህተት እንዳትሰሪ። ለማንኛውም ስልክ እስኪደውልልሽ ጠብቂ። ወይዘሮ ሩቻን አንድ ነገር ልጠይቅሽ ነበር። ምንድን ነው? ስለምንድን ነው የምትጠይቂኝ? ስለ ሶመር። ስለ ሶመር ምንድን ነው ማወቅ የምትፈልጊው? ምንድን ነው እሱ? ወይዘሮ ሩቻን ሶመር የልጅ አባት ነው እንዴ? በሶመር ህይወት ውስጥ ሌላ ሴት አለች እንዴ? ምንድን ነው የምትይው አንቺ? ምንም አይመስል ነገር ነው የምትናገሪው። ባለቤትሽን እንደዚህ ደፍረሽ የምትናገሪው? ይኸውልሽ ይህንን ንግግርሽ ከኔ ውጭ ማንም እንዳይሰማ ደግመሽ ይህን እንዳትናገሪ። በጣም ታሳፍሪያለሽ። አሁን ወደ ክፍልሽ ሂጂ፣ ሂጂ ወደ ክፍልሽ። ዳሪያ በእህቷ በዶኑሽ ላይ ያላት ጥላቻ እየበዛ ዶኑሽን በመጥፎ ዓይን እያየች በትንሽ በትልቁ ከዶኑሽ ጋር እየጣላች ኩርፊያቸው፣ ጥላቻቸው ከአፍ ስድድብ አልፎ እስከ መጣላት እስከ መደባደብ ይደርሳል። በሁለቱ እህትማማቾች መካከል ምን እንደተፈጠረ የማያውቁት ለነስሪንና ለሳዲክ ደግሞ ሁኔታው ግራ የሚያጋባ ይሆናል። ወይኔ አናቴ ሊፈነዳብኝ ነው። ቱርካን ምንድን ነው? እንዴት አደርክ ማቲም ዛሬ እንዴት አደርክ? ምንድን ነው ቱርካን፣ ማታ አስቀየምኩሽ እንዴ? ችግር ተፈጥሮ ነበር? እስኪ ንገረኝ ሶመር፣ አንተ ልጅ አለ? የልጅ አባት ልትሆን ነው? አሁን ምን? አሁን ምን? አሁን የልጅ አባት መሆን እፈልጋለሁ። ልጅ በጣም ነው የምወደው። ልጅ እንዲኖረኝ ነው የምመኘው። እና አሁን ልጅ የለህም? ማታ እኮ የልጅ አባት ልሆን ነው እያልከኝ ነበር። ልጅ ሊወለድልኝ ነው እያልክ ነበር። ቱርካን፣ የማይመስል ነገር አትናገሪ። ሰክሬ የዘላበድኩትን ነገር በቁም ነገር እየቆጠርሽ እንዳይሆን። ደሞማ ይህንን ነገር ሰምታ ቤት ውስጥ ሌላ ችግር እንዳይፈጠር። እሺ ቆይ አንተ ልጅ መውለድ ከፈለግ፣ ልጅ እንዲኖር ከፈለግ ከእኔ ለምንድን ነው የምሸሸው? መላ ሰውነቴን እያመመኝ ነው። አሁን ሻወር መውሰድ ይኖርብኛል። ከፈለክ ጀርባ ላሽልህ እችላለሁ ከፈለክ። እሺ እኔም በጣም ደስ ይለኛል። አዎ እዚህ ጋር አዎ፣ ቀስ እያደረግሽ። ሰላም ውድ የቃና መሳጅ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ውድ ቤተሰቦቼ ለዛሬ ያሰናዳሁላችሁ የውብ ጎጆ ክፍል 20 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን አስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ቱርካንና የሶመር ትዳር መቼ ይሆን የሚሰምርለት?
የዶኑሽና የእህቷ ዳሪያ ጥላቻስ እስከ መቼ ነው የሚቆየው? እነዚህና ሌሎች በርካታ በርካታ አጓጊ ታሪኮች፣ አስገራሚ ክስተቶች የተካተቱበት ምርጥ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ይሄ ተወዳጅ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ደግሞ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ተወዳጁን ድራማ የወፍ ጎጆን በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሌሎች አዳዲስ ምርጥ ምርጥ ቪዲዮችም እናንተ ጋር ይደርሳሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብለው ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።